ሰላም ውድ አድማጮቼ፣ እንዴት ናችሁ? ከአዲስ አበባ ፖለቲካ ወይም ደግሞ አዲስ አበባ ላይ ከሚሰሩ ግፎች ለደቂቃም ቢሆን አይኔን መሰወር አልፈልግም። የፖለቲካው መቋጫ ሸዋና አዲስ አበባ ነው ብዬ አስባለሁ። አማራ ክልል ላይ ያለው ፖለቲካ ለብልጽግና መንግስት ያበቃለት ነው ቢባል ማጋነን አይሆንም። ጥቂት እዚህ social media ላይ ውርውር የሚሉና በገንዘብ ልባቸውንም ሀሳባቸውንም ማንነታቸውንም የሸጡ ሸቀጦች በስተቀር የአማራ ሕዝብ አማራ የሆነ ይህንን በአማራ ሕዝብ ላይ የመጣውን ችግር እያንዳንዱን ተረድቶ ሁሉም በያለበት አቅሙ የፈቀደውን የሚችለውን እያደረገ እንደሆነ እያየን እየተመለከትን ነው። ዋናው መሰረታዊ point የምን ለማለት ፈልጌ ነው፣ የአዲስ አበባ ሕዝብ ላይ ያለውን እንቅስቃሴ በጽሞና መመልከት በጣም አስፈላጊ ነው ብዬ አስባለሁ። በቀጣይ በየትኛውም ስልጣን ደረጃ፣ በየትኛውም ወረዳ፣ በየትኛውም ክፍለ ከተማ ላይ፣ በየትኛውም የጸጥታ ተቋማት ውስጥ ያላችሁ፣ በየትኛውም የደህንነት ክፍል ላይ ያላችሁ የአማራ ልጆች ተአማኝነት የላችሁም። ጊዜውና ሰዓቱ ሲደርስ ከያላችሁበት የተመረጣችሁ ከፍተኛ ዋጋ እንደምትከፍሉ እቅዱና ሴራው ተሰርቶ እንዳለቀ እነግራችኋለሁ። በአዲስ አበባ ላይ ያሉ የአማራ ተወላጆች ሰው ሰው የሚሸቱ የተለያየ ክልል ተወላጆችም ቢሆኑ ከግርፋቱና ከመቀጥቀጡ የሚያተርፋቸው ነገር አለ ብዬ አላስብም። አንድነት ነቅተው ይሄንን ችግር በአስቸኳይ ከስሩ መንቀል እስካልተቻለ ድረስ አዲስ አበባ ላይ አንድ የፖሊስን አዛዥ ወይም ደግሞ አንድ ፖሊስን አማራ ስለሆነ እንዴት አድርገው እንደጎተቱት ተመልክተናል። የሌሎቹም ክልል ተወላጆች በዚህ መልኩ ይቀጥላል ብዬ ተስፋ አደርጋለሁ። አገዛዙ አረመኔነቱ፣ ጨፍጫፊነቱ ቤተ ክርስቲያን አይቀረው፣ መስጊድ አይቀረው፣ የትምህርት ተቋማት አይቀረው፣ ሆቴል አይቀረው፣ ትምህርት ቤት አይቀረው፣ የሚቀረው ነገር የለም። እያንዳንዱን በያለበት ቦታ ዋጋ እያስከፈለ ነው። ደግሜ ደግሜ ተናግሬያለሁ። በጣም በርከት ያሉ ሰዎች ወደ እስር ቤት ተጉዘዋል። ፓስፖርታቸውም የተቀደደባቸው አሉ። በየጭፈራ ቤቱ እየገቡ የኦሮሞን ሕዝብ የማይወክሉ ኦሮመኛ ዘፈን እያስከፈቱ ገንዘብ የሚረጩ አካላት አሉ። በጣም የተራበና የተቸገረ ሕዝብን በዛ ነው መጠን አለ። ግፍና በደሉ በጣም እየበዛ ከፍ እያለ እየሄደ ነው። ይሄ ግፍና በደል ሊቀንስ የሚችለው ተራ በተራ እንደ ጥቁሩ እንደ ነጩ እንደ ዳለቻው በሬ ከመበላት በፊት ሁላችሁም በአንድነት ቆማችሁ ይሄንን ስርዓት መታገልና ይሄንን ስርዓት ማስወገድ ካልቻላችሁ የምትከፍሉት ዋጋ የበዛ ነው። አዲስ አበባ ዘር የለኝም ዘር ይሄ ነው ምናምን ስትለው መጥፎ ነገሩ ዘርህን ከገደለ በኋላ ዘር ይሄ ነው ብለህ መናገር አትችልም። ማንነትን ጨርሶ መጥቶ ሊገል ነው የሚመጣውና በተጠንቀቅ እንድትቆሙ እንድትመለከቱ፣ አላስፈላጊ ነገሮች ሲከሰቱ ሁላችሁም በአንድ ላይ ቆማችሁ አካባቢያችሁ እንድትጠብቁ የሚል መልእክት አለኝ። በየፖሊስ ጣቢያ የተዘጋጁ፣ በየወረዳው በየክፍላ የተዘጋጁ አማርኛ መናገር የማይችሉ፣ የኦሮሞን ሕዝብ የማያክሉ፣ የጊዜው ተራኛ ነው የሚሉ የትራፊክ ፖሊስ ሆነው፣ ጠባቂ ደንብ አስከባሪ ሆነው፣ ደህንነት ሆነው ስቃያችሁን መከራችሁን ያበላሉ። ወደፊት እየመጣ ነው። ቤተክርስቲያን፣ መስጊድ፣ ተቋማት፣ የመንግስት መስሪያ ቤት የሆኑ ውስጥም በየሁሉም ዋጋ የምከፍሉበት ጊዜ ቅርብ እየሆነ ስለሆነ ሁላችሁም ጥንቃቄ እንድታደርጉ፣ መረጃ ከየት ነው እንዴት ነው የሚለውን ተመልክታችሁ ይሄንን ስርዓት የሚወገድበትን መንገድ ብትፈልጉ መልካም ነው እላለሁ። እየተከታተልኩ አመጣለሁ። ለዛሬ ያለኝ ይሄ ነው። አመሰግናለሁ። ድል ለፋኖ ነው።